እንወስዳታለን። እኛ ስትጎዳ ማየት እኛ ደስ አይለንም። ያለ ሁኔታ ከቤተሰብም አውርተናል። ማታ ስንደውል ስልክ አላነሳ ብላችኋል። አንተም አላ ተርፈ ጭራሽ በር ከፍተህ ነይ ውጪ አይባልም። ሁለት ተጎዳችው እሷ እንደገና መልሰ ደግሞ ሄደ ለሄርሜላ ማባበል ምን የሚሉት ነው? ቆይ አንቺስ ምንድን ነው እየሆንሽ ያለሽው? ቢያንስ ሚስትህን አባብል፣ በቃ እኔን ተወኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ቪዲዮ እንዳያችሁት የሩታዬ አክስት ናት። ማስጠንቀቂያ ለአብርሽ ማስጠንቀቂያ ተሰጥቷል። እንግዲህ የመጨረሻ ማስጠንቀቂያ እንዴት ነው ማሰብ የተሳነ እሷ ያለችበት ሁኔታ እያየክ እያለች እንግዲህ በጣም በእንትን መልኩ ነው እየተናገረች ያለችው። እንዴ በበዓል ቀን እሷ ሰርታ ነው ጓደኛን ሁሉ እንግዳን የምታስተናግደው። እሷ በዚህ ሁኔታ እያለች እንዴት ነው ሩታን ነይ ውጪ ብለህ በሩን ከፍተ የምታስወጣት? ከእሷ ከሄደች በኋላስ እንዴት ነው ሀረሜላ ተብዬዋን የምትለምናት? ሀረሜላስ ከህይወቷቸው ለምን አትወጪም? እኔን ተውና እሷን ሚስትም ባለቤትን በደንብ አድርገህ ያዝ ለምን አትይም? እያለች እንግዲህ ብዙ ነገር ቪዲዮን እስከ መጨረሻ አይቻለሁ። ብዙ ነገር እየተናገረች ነው። እውነት እኔ አብርሽ ለጤና አይመስለኝም። እውነት በፊት እኛ በጣም የምንወደው እንትን የምንለው ወንድማችን ነው። ግን አሁን ሩታ በዚህ ሁኔታ እያለች እንዲህ መሆኑ በጣም የሚከብድ ነገር ነው ማለት ነው። እና በንዴት እየተናገረች ልጅቷን ላክልን ወይ እኛ መተን እንቀበላታለን ወይ መተን እንወስዳታለን እያለች ነው እንግዲህ ያለችው። ሩታ አልቀመጥም ሄዳለሁ እያለች ነው። ያው በዚህ መልኩ ነፍሰ ጥሩ ነው የሰው ልጅ በሆድ ተሸክሞ ወደ ቤተሰብ መመለስም ይከብዳል። አብርሽ ነው ማሰብ ያለበት። የፈለገ እንደው ለዶላር ብሎ ለብር ብሎ የፈለገ ድራማ ቢሰራ ቪዲዮ ለቪዲዮ እንኳን ቢሆን ለቤተሰቧና ለ audience ለተመልካች እንኳን ክብር መኖር ነበረበት። እሷ ደግሞ እንደ በፊቱ እንኳን ባዶ ሆድ እንኳን ብትሆን ጥሩ ነው። ነፍሰ ጥሩ ነው። ሆዷ እንዲገፍቶ በዚህ ሁኔታ ላይ ያለች እንደዚህ አይነት ድራማ እንኳን እንደዚህ አይነት prank እንኳን ማድረግ የለበትም። የሄረሜላ ጓደኛ የተባለችውም የተለያየ ቪዲዮ ሰው እየለቀቀ አይቻለው ማለት ነው። እሷም ባለፈው አብርሽ ከሀገር ወጣ ሲባል አይደለም ሌላ አገር አዲስ አበባ አልሄድም ከእሷ ጋር ነው እዚሁ አዲስ አበባ እንኳን ሳይሆን ሲንከባለል የነበረው ነው ያለውን ነገር ሁሉንም ነገር ሚስጥር ሩታን እየጎዳቻት ነው ያለው ሚስጥር ሁሉንም ነገር ሚስጥር አወጣለሁ ዘረግፋለሁ እያለች ነው እንግዲህ ጓደኛዋ የሀረሜላ ጓደኛ ተባለችው በሩታ ላይ እንደዚህ ያደረገችው ነገ በእኔ ላይም ትመጣለች እኔ ላይም ታረጋለች እያለች እንግዲህ ብዙ ነገር እየተናገረች አይቻለሁ። ብዙ የተለያየበት ቦታ ቪዲዮ ተለቆ ማለት ነው። እሷ ራሱ እንዲህ እያለች ነው። አሁን የሩታ አክስት ራሱ ምትለው ለምንድን ነው ከመሀላቸው ማትወጪው? ለምንድን ነው እኔን ተው ከለስ ከኔ ጋር ተውና ባለቤትን በደንብ ያዝ ማቲው እያለች ነው። እንዴት ነው የሚለው እንግዲህ ተጀማምሮ አሉ። እሷን በማላቸው ገብታ እንትን እያለች ነው የምትፈልገው ነገር ነው። እሱም እንግዲህ ይገርማል እውነት ሰው ነፍሰ ጡር ሲሆን ፍቅር ይቀንሳል ለማለት ነው። የምር ተለጣልቶ ይሁን prank ይሁን እኔ የአብርሽ ነገር እውነት እየገባኝ አይደለም በበኩሌ ማለት ነው። ግን ሀረሜላ የተባለችው ነገ እሷም ሴት ናት፣ የሚደርስባትን ነገር አታውቅም። የፈለገ ለድራማና ለቪዲዮ ብትጠጋቸው እንኳን አብርሽ ወንድ ልጅ እንግዲህ አንዳንድ ወንድ ሊሳሳት ይችላል። እሷ ካሳሳተችው ማለት ነው። እንዲህ ማድረግ የለባትም በመሀላቸው ማለት ነው። የምታረገው ነገር በግድ እያቀፈች እየሳመች በግድ እያዘችው እያቀፈችው እንዴት እንደምትሆን እንዲህ የሆነች እንግዲህ ወንድ ይሳሳታል። አንዳንድ ወንድ ሁሉም አይደለም ትዕግስት ያሌለ ወንድ ይሳሳታል ለማለት ይቻላል። ግን ማሰብ አለበት። እሱም ደግሞ ሚስቱ ያለችበትን ሁኔታ በዚህን ሰዓት ላይ ማናደድ የለበትም። እንደዚህ አይነት ቪዲዮ ራሱ መስራት የለበትም። እሷ ራሱ እንዲህ መሆን የለበትም። ልጅቷ ራሱ እንዲህ መሆን የለባትም። ሀረሜላ ተብዬዋ ማለት ነው። እና አብርሽ እውነት ቆም ብሎ ቢያስብ በዚህን ሰዓት አይደለም እንዲህ አይነት ነገር የሚደረገው ማለት ነው። ቆም ብሎ ቢያስብ ጥሩ ነው ነው ምለው እኔ በበኩሌ ማለት ነው። ሩታዬ እንግዲህ አይዞሽ ወልደሽ ስመሽ የምታይበትን ቀን ያብቃን። ቤተሰቦቿ እንግዲህ በጣም ከፍተዋል። ማስጠንቀቂያ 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 ብሏል። እንግዲህ ለአብርሽ የመጨረሻ ማስጠንቀቂያ። ቤተሰቦቿ የሩታ ቤተሰቦች ብቻ አይደሉም። እውነተኛ audience ኦች ራሱ በጣም እያናደድን ነው። ብዙ የተናደድን ነው። ብዙ comment ካያችሁ እኛም ልባችን ውስጣችን ተሰብሯል እያሉ ነው። እውነት ሩታ የሚወዱት በጣም እየተጨናነቁ ነው። ይሄን ማሰብ አለበት አብርሽ። ብዙ ጊዜ ይናገረዋል፣ ግን አይገባውም። እንደዚህ አይነት ድራማ ራሱ መስራት የለበትም። እውነት ዩቱብ ጸባይ እናውቃለን፣ ዩቱብ እንጠቀማለን። ግን እንደዚህ አይነት ነገር ባይሰራ ነው ምለው እኔ በበኩሌ። እንደ በፊቱ እንኳን ሆድ ባዶ ባዶዋን ብትኖር ችግር የለውም። አሁን እንዲህ ደክማ ነፍሰ ጡሩና በዚህ ሁኔታ ላይ ያለች እንደዚያ ነገር ማድረጉ በጣም ይከብዳል ማለት ነው። እውነት ይከብዳል። እቺ ልጅ ውስጧ እንትኗ እየተጎዳ ነው እየሄደ ያለው። ደግሞ ስትናገር ለማልቀስ፣ ብሶተኛ ለመሆን ለማልቀስ ነው የምትሮጠው። ሁሉም ነገር አንድ ሰው የሆነ ጥያቄ ከጠየቃት ራሱ ሳትመልስ ለማልቀስ ነው የምትጨነቀው። ታሳዝናለች እውነት። እና አብርሽ ቆጠብ ቢል ደስ ይለኛል ማለት ነው።